Produzir os principais animais.
ብራዚል በመቶ ሚሊዮኖች የሚቆጠሩ ላሞች ቢኖሯትም የአንዷ ግን ለየት ይላል። የበረዶ ንጣት ሰውነት ያላት ስትሆን በደህንነት ካሜራዎች በታጠቁ ጠባቂዎች የምትጠበቅና የእንስሳት ሐኪምም አላት። 4 ሚሊዮን ዶላር ያወጣችው ላም በጨረታ ከተሸጡ በጣም ውዷ መሆኗን የጊነስ ወርልድ ሪከርድ መረጃ ያሳያል። ይቺ ላም ከዚህ ቀደም ሪከርድ ከሰበረችው 3 እጥፍ ዋጋ እንዳላት፣ 1100 ኪሎ ግራም እንደምትመዝንና መካከለኛ እድሜ ላይ ከሚገኝ ዝርያዋ ጋር ስትነጻጸር በ2 እጥፍ እንደምትከብድ ተነግሯል። የላሟ ባለቤቶች በብራዚል መሀል አውራ ጎዳናዎች ላይ ሁለት የማስታወቂያ ሰሌዳዎችን በመለጠፍ ግዝፈቷንና ግርማ ሞገሷን ያሳዩ ሲሆን፣ ላሟን ለማየት ጉጉት ያደረባቸው የከተማዋ ነዋሪዎችን ጨምሮ የእንስሳት ሕክምና ተማሪዎች ተገኝተው ጎብኝተዋታል። የከብት ኢንዱስትሪ የብራዚል ኢኮኖሚ ልማት ዋነኛ ምንጭ ሲሆን መንግስት አዲስ የወጪ ገበያዎችን ለመቆጣጠር እየጣረ ይገኛል። ይቺ ቪያቲን 19 የተሰኘችውን የደለበች ላም ለማርባት ለዓመታት የተደረገው ጥረት የብራዚል የከብት ፍላጎት መገለጫ ውጤት ናት ተብሏል። የከብቶቻቸውን ጄኔቲክስ ከፍ ለማድረግ የሚፈልጉ አርቢዎችም የቪያቲን 19 እንቁላል ሴሎችን ለመሰብሰብ ወደ 250 ሺህ ዶላር ይከፍላሉም ተብሏል። የላሟ ከፊል ባለድርሻ ኔ ፔሬራ እኛ ታዋቂ ከብቶችን እያረድን አይደለም፣ እያራባናቸው ነው በማለት በመጨረሻም ይቺ ላም ዓለምን ልትመግብ እንደምትችል ተናግሯል። ቪያቲና 19 ሽልማት በሽልማት የደረበች ሲሆን በፎርት ወርዝ የሚስ ሳውዝ አሜሪካ እንዲሁም ከተለያዩ ሀገራት የመጡ ከብቶች የሚወዳደሩበትን የዓለም ሻምፒዮን ውድድርን በቴክሳስ አሸንፋለች። እንደዚህ አይነት ላሞች በጣም ውድ ከመሆናቸው የተነሳ ባለድርሻዎች ድርሻቸውን ይሸጣሉ፣ ይገዛሉ የተባለ ሲሆን ናፔም የተሰኘው የእርባታ ኩባንያ በ2022 የቪያቲና 19ን 50% ድርሻ ለመጫረት 800 ሺህ የአሜሪካን ዶላር እንደከፈለ ገልጿል።
Nacional